ወደ መጉረስ ኬካችን
አዎ፣ አጉርሳ አጉርሳ።
በፍጥነት።
አዎ፣ አፍጥነው አፍጥነው። በላው በላው።
ሚጣም እየጎረሰች ነው እዚህ ጋር።
እሷንም አጉርሳ።
አባቷ አጉርሷታል። እናቷም ደገመች። በአባቷ እንዲጨመር እያለች ነው። በአባ እንዲጨመር እያለች ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
በረካቱ የጀማል ቲዩብ ቤተሰቦች እንደምን አላችሁ? ዛሬ ያው አዲስ ዝግጅት አዲስ ፕሮግራም አለ። እኔም ወደ ጀማል ጋር መጥቻለሁ። የመጣሁበት ምክንያት ያው ጀማል ከዚህ በፊት ሚስቱ ጋር ምናምን አንዳንድ ችግሮች ነበሩ። ዛሬ ላይ ያው ባላህ ፈቃድ በአንድ ላይ ሆነው የድሮ ፍቅራቸውን መልሰው በአንድ ላይ እንዲገኙ አድርገናል ማለት ነው። ሰበብ ሆነናል። ስለዚህ ዛሬ የእሱን ፕሮግራም ለማክበር እዚህ ቦታ ላይ ተገኝተናል። ውድ ባለቤቱ የጀማል ያው እዚህ ጋር ትገኛለች። እኔም አልሐምዱሊላህ እዚህ ቦታ ላይ እንግዲህ ጀማል አክብሮ ጠርቶኝ ይህን ነገር እያከበር ነው። በጎናችን የምትመለከቷቸው ወንድሞችም አሉ። እንግዲህ ጋሽ ጀማልም አለ። ዛሬ ልዩ ቀን ነው ማለት ነው። ምክንያቱም ያው ህይወታችሁ ላይ ብዙ ነገር ይገጥማችኋል። በፍቅር ላይ ብዙ ችግር አለ። ዋናው ነገር ደግሞ በዛ ነገር ተምሮ ለፍቅር ለትዳር መብቃት ነውና እነሱም ይሄን ነገር አሁን ላይ እያሳለፉ ይገኛሉ ማለት ነው። ዛሬ ለእነሱ ትልቅ surprise ነው፣ ትልቅ ደስታ ነው፣ ትልቅ ነገር ነው። በዚህ ነገር ላይ እኔም በመገኘቴ ደስ ብሎኛል። ኢንሻአላህ እስኪ እንግዲህ እነ ዳውድም አሉ፣ ውዱ ባለቤቷም አለች የጀማል፣ እነሱ የሚናገሩናል። ወደ ዳውድ ላስተላልፍና እንመለሳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰላም ጤና ይስጥልኝ ውድ የጀማል ቤተሰቦች ሁላችሁም በያላችሁበት ይህን ቪዲዮ like እንደዚሁም share፣ subscribe እንዳትረሱ በሞላው ዓለም እንድታዳርሱ ሊፈልጋለሁ። የዛሬው ለየት ያለ ቪዲዮ ነው። እንግዲህ ጀማል ከባለቤቱ ጋር ካሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ። እኔም ከአሁን በፊት ብዙ ቆይተናል። ያው ብዙ ስጠር ነበረ። ዛሬ ደግሞ ከደረሰው አብዲ ጋር ተገናኝተን ይህን ነገር አሳክተን በአንድ እንግዲህ ይኸው ይዘናቸው እንገኛለን። እንግዲህ አንድ ልጅ አፍርተዋል። የምታምር ቆንጅዬ ልጅ ያላቸው ይኸውና እንግዲህ ባለቤቱም አለች እሱም አለ። የደስታ ቀን ነው። ወላሂ በጣም ደስ ብሎኛል። ኢንሻአላህ ወደፊት ደግሞ በጣም በደስታ ደስ ብሏቸው የሚኖሩ አላህ ያድርጋቸው። ሁላችሁም ዱዓ እያረጋችሁ like እንድታረጉ ፈልጋለሁ። እኔ ጠፍቶብኛል ወሬው ራሱ ማለት ነው ደስ ከማለት የተነሳ ያው የሁለታችንም ሆኗል። የእሱ መጣች ምናምን ሲባል ነበር። አሁን ደግሞ ተሳክቷል። ደስ ብሎኛል።
አዎ በነገራችን ላይ ይሄ ነገር እንደወጣ ገፋፍተናል አድርገናል። እንደምታዩት ምርጥ ልጅ አለችው። ለሁላችሁም በነገራችን ላይ ትንሽ ያው ዛሬ ሚዜም ስለሆነ መሰለኝ እየተሽኮረመመ ነገር ነው እና ይህን ይመስላል። በጣም ደስ ብሎናል። ዳውድም ያው በቅርቡ ነው ሚስቱ የመጣችው ከሳውዲ አረቢያ። ዳውድ ከዚህ በፊትም ያው ይሰራ ነበር አብሮ። እንግዲህ ጀማልና ባለቤቱ በዛሬው ዕለት ደግሞ ደስታቸውን ያከብራሉ። የእኛም የደስታቸው ተካፋይ ነን። ቀጣይም ፕሮግራም አለን ወደፊት ኢንሻአላህ እንደ መግቢያ ነው። ቀጣይ ፕሮግራማችን ድረስ አብራችሁን ቆዩ። እስከዛው ጋሽ ጀማል እንግዲህ ባለቤቱ የሚሉት ካለ እንዴት ነው? ምን ተሰማሽ? Interview ያደረግ ነው።
አዎ ታስተዋውቅና ራስህ።
እሺ የጀማል ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ ደስ ብሎኛል ከባለቤቴ ጋር ስለተስማማን አመሰግናለሁ።
ያው አይን አፋር ነች።
ራሷን አላስተዋወቀችም።
ቆይ እንመለሳለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ስትጠብቁት የነበረ ነው ጀማል። ያው ውስጥ ውስጡን የምታውቋላችሁ ሚስት እንደነበረኝ ልጅ ምናምን ሁላ እንዳለኝ ሁላችሁም ታውቃላችሁ። ግን በህይወት እንግዲህ ስደትም ሆነ ህይወት ብዙ ነገር አጋጣሚ ያለ ተራርቀን ስንኖር ብዙ ደረጃ ደርሰናል። እቺ ልጅ ስላለች ግን ይኸው አሁን ላይ አንድ ላይ ተቀምጠን እኔም ሌላ ጋር እሷም ሳትሄድ ከስንት ዓመት በኋላ ሚዲያ ላይ ሳልወጣ የነበረች ሚስት ናት። አሁን ላይ ይኸው እኔም እዚህ ደረጃ ደርሼ ያው ተማልሰናላችኋለሁ። እስቲ ፕሮግራሙን ተከታተሉት። ኬክ ቆርጠን ያለውን ነገር ደግሞ የምናወራ ይሆናል ሰፋ ባለው። ያው ቺኳይን ትመስላለች። ያው የዱር አንበሳ ናት እና ያለ ኬክ ይቆረጥ
እና ኢንሻአላህ እንግዲህ እስኪ
ማንም ይቆርጠው?
እናንተ ናችሁ፣ እናንተ ናችሁ።
እናንተ ናችሁ። ተነስ እንጂ አንተ ሻማውን ለኩስ። ኧረ ይሄ ሰውዬ
ዝጋው ዝጋው። እስኪ አስጠጋላችሁ እዚህ ጋር
ጠጋ አድርገህ አስነብባቸው። እጄ ነካ።
እንደምትመለከቱት እዚህ ጋር ያው ጀማል and ሀዋ ይላል። በጣም ደስ የሚል ኬክ ነው። ኢንሻአላህ እንግዲህ አብረው የሚቆርሱናል ማለት ነው።
ስሙ እንዳለ ወረቀቱ ላይ ቀርቶ የለ።
አዎ እንግዲህ ይቅርታ ትንሽ ተጉዘንም ስለመጣን ለዛ ነው።
በመኪና እንትን ስላለ ነው።
ለማንኛውም የኬክ መቁረሱን ፕሮግራም አብራችሁ ትከታተላላችሁ። ኢንሻአላህ እንግዲህ ከውድ ልጃችሁ ማለት እዚህ ጋር የሚታይ
ቀጥል።
እንደዚህ እንደዚህ አድርገው። ደግ አደረገ።
አይ ይጠፋል፣ ንፋስ ስላለ።
አዎ ንፋስ ነው። እንደዚህ ምናምን ታደርገው ነው።
አንቺ
እሷ
ተያልሳት
በደንብ።
Okay።
እንዲቆርጡ እንዲደርስበት።
ይሄ ይስተካከላል።
በአንድ ላይ ነው።
ዝም ብለህ ቅረጸው።
አንተና እሷ አዎ እጃችሁ ነው።
ሚጣን እዚህ መሬት ላይ እኔም
ና ወንበሩ ላይ ብትቆምሳ?
እሷ እዚህ ጋር።
አይ ችግር የለም።
የላ።
ቆይ አሁን አንዴ እዚህ ጋር መብራት ችግር የለውም።
ከዛ እንዲህ ብድግ አድርገህ
አይ ሲቆርጡ እንደዚህ እንትን ለማለት ነው። ጀምረው። እየተቆረሰ ነው እንደምታዩት እንግዲህ ማሻአላ ማሻአላ ማሻአላ።
አራት ሻማ።
ይኸው እንዴ! አይ በደንብ አዎ።
ማሻአላ እንግዲህ ትዳር እንግዲህ ከዚህ በኋላ ኢንሻአላህ ባላህ ፈቃድ የሰመረ ያማረ ይሆናል።
አዎ፣ ኢንሻአላህ።
በጣም ደስ የሚል ፕሮግራም ነው።
ያመረ የሰመረ
አዎ እንግዲህ ሊያጎርሳት ነው።
ሊያጎርሳት ነው። አዎ እዚህ ላይ
ኢንሻአላህ ሚጣዬም አብራ የምትጎርስ ይሆናል።
ትጎርሻለሽ? አጉርሳት።
አዎ እንግዲህ ያው ያጋጥማል ያጋጥማል።
ይህ እንግዲህ በቃ በጀ ማለት ነው። አያሽ
አንቺ ምንም ነገር አትችልም ወገን።
ሲበጅ ነው።
በቃ።
ኬክ ደግሞ ለመስጠት ኬክ ለመስጠት ይኸው አባቴ።
ይኸው ገለበጥከው እኮ ጭራሽ ካፉ።
ቀጥ አድርገው፣ ቀጥ አድርገው ሻማውን አንተ ቀጥ አድርገው።
አይ ይኸው።
አጥፉት ሻማውን።
እሺ አሁን ወደ መጉረስ ኬካችን አጉርስ በፍጥነት።
አዎ አጉርሳ አጉርሳ። አዎ አፍጥነው አፍጥነው። እንደ በላው በላው።
ሚጣም እየጎረሰች ነው እዚህ ጋር።
እሷንም አጉርሳ።
አባቷ አጉርሷታል። እናቷም ደገመች።
አዎ።
በአባቷ እንዲጨመር እያለች በአባ እንዲጨምር እያለች።
ይኸው እንግዲህ የምትለው ነገር ካለ።
የምትይው ነገር አለ? እስኪ ስሚ፣ ይሄ ማን ነው? የምትይው ነገር አለ? እዛ ጋር ያዩሽ እዛ ጋር ያዩሽ ነው።
ይሄ ማን ነው? ይሄ አ
ይሄ እዛ ጋር እዛ ጋር።
እኔ ማን ነኝ?
አየሽው? እዛ ጋር እዛ ጋር።
አስጠጋት። እኔ ማን ነኝ? አስጠጋት። አንዴ ካሁን mic ስጣት። እኔ ማን ነኝ? አ አጎቴ ብላኛለች።
አይደለ? ያ ማን ነው? እዛ ጋር ያ ማን ነው? ያ ማን ነው? ያ እዛ ጋር ታውቂዋለሽ? አታውቅም?
እንግዲህ ኬኩን ቆርሰናል። ኬኩን ቆርሰናል። እንግዲህ ይኸውና አዎ ኬኩ ተቆርሷል።
ተቆርጧል።
እንግዲህ ያመረ የሰመረ እስከ ዘላለም እስከ ጀነት ድረስ የሆነ ትዳር አላህ አድርግላቸው ኢንሻአላህ። በጣም ደስ ብሎናል። ደስታችን ወደር የለውም። ሁላችሁም ሀሳብ አስተያየታችሁን ስትሰጡ በጥንቃቄ ጥንዶችን በሚያበረታታ መልኩ መሆን አለበት እና እንግዲህ ይኸው ያለው ፕሮግራም በጣም በደስታ ነው። እስኪ ምን እንደተሰማችሁ እንግዲህ እነሱ ይበሉ ዛሬ። እስኪ አንቺ።
እኔ በጣም ደስ ብሎኛል። ስለተከታተላችሁ እናመሰግናለን። እንወዳችኋለን።
አንተ ዛሬ ነው
የምትናገር ነው አይጠፋም። አይዞህ ደስታው ነው።
እንግዲህ እኔ አጨብጫቢ ሆኜ ስሮጥ ነበረ። ዛሬ ደግሞ ለወደ አጨብጫቢ ሆኗል።
ሚስትህን እንደዛ አቀፍ አድርግና፣ እንደዛ አቀፍ አድርግና ከልጅ ጋር ይኸው እንግዲህ እንደምታዩት። እሺ አሁን እኔ ዝና ነው ዛሬ።
ዛሬ አስተናጋጅ አንተ ነህ።
ዛሬ ሙሽራ ነህ እኮ። እሺ የምትለው በላ።
የሆነች ልጅ እኮ ናት። አንተ ሁሌ ዝም ብለህ ማጨብጨብ ነው ብላለች። እና ያው እስከ ዛሬ ማንነታችን ተደብቆ የቀረው ያው ትዳሩም ያልሰመረ ነበረ። አሁን ላይ ሰመረ። ለዛ ነው ሚዲያ ላይም ያላወራሁት። አንድ ህይወት ካላስደሰታችሁ፣ የሆነ ችግር ውስጣችሁ ከሌለ እንዴት ሚዲያ ላይ ማውራት ትችላላችሁ? እና አሁን ያው ይሄን ይመስላል። አንተ
ያው እየተዋደዱ ነበር። እዚህ ጋር የምታዋቸው ሁለታቸውም በጣም እንደሚዋደዱ ያስታውቃሉና እስከ ዛሬ እንግዲህ በውስጥ ላይ የሰው ልጅ በጣም ብዙ ችግር ይኖርበታል። የሰዎች ጣልቃ ገብነት፣ የተለያዩ ነገሮች ይኖራሉ። ነገር ግን እሷም ሌላ ሳትፈልግ እሱም ሳይፈልግ እንደዚሁ ያው ስራውን እየሰራ በጥንካሬ፣ እሷም እንግዲህ እየሰራች ሌላ ወሬ ሳይወጣ ሳይመጣ ይኸው እንግዲህ አሁን ደርሰው አላህ ሲል ደግሞ ቀኑ ደርሶ እኛን ሰበብ አድርጎ እንግዲህ በዚሁ አጋጣሚ ደግሞ ደረሰው አብዲን በጣም ላመሰግነው እፈልጋለሁኝ። ይህንን ነገር ያው የቅርብ ጓደኛ ስለሆነ በውስጥ ብዙ ያውቃልና በዚህ አጋጣሚ ተከስቶ ይህንን ነገር እንዲሳካ ላደረገው እንትን እኔ በጣም ላመሰግነው እወዳለሁ።
አረ ደረሰ አብዲው ከባዱ ሰው እሱ ስንጠብቅ ነበረ። ይኸውላችሁ እንግዲህ የተማረ ሰው የተከበረ ሰው እንደዚህ አይነት ቁም ነገር ይሰራል ማለት ነው። ማሻአላህ እንግዲህ በእኔ በኩል አብዲን በጣም ማከብረው ወንድሜ ነው። እሱ በላይ እንደዚሁም ዳውድም ሆኖ እንግዲህ እስከ ዛሬ እየጣር ነበረ። አሁን ላይ የእሱን ትዳር ራሱ በማየት በዛ ምክንያት የእሱ ትዳር አሁን ከስንት ዓመት በኋላ ብዙ ነገር ሚዲያ ላይ ሲባል የእሱ ሲሳካ ራሱ የኛ ደግሞ እንዲሳካ ብዙ ጨዋታዎችን ተጫውቷል። ስለዚህ እናመሰግናችኋለን። አብራችሁን ስለቆያችሁ እናመሰግናለን። እስቲ አብዲ።
እሺ ተመልካቾች እንግዲህ በጣም ደስ ብሎናል። ፕሮግራሙ በአማረ ሁኔታ ተካሂዷል። ከጎን ደግሞ ሌሎች ወንድሞች አሉ፣ ሁለት ካሜራማኖች አሉ። እነሱም አብረው የተካፈሉ ነው የሚገኘው። ዛሬ እንግዲህ ደስታችን ነው። በጣም ደስ ይላል። ከዚህ በኋላ ደግሞ አላህ ያዋዳቸው እስከ መጨረሻ ያድርግላቸው። እንግዲህ ጀማል የምንቀጣላችሁ ነገር አለ። ግንባሯን ይሳምላቸዋል።
አዎ።
ግንባሯን ሳም፣ ሳም ግንባሯን።
ግንባሯን ይሳምልኝ።
አንተ ቁም፣ እሷ ቁጭ ብላ ተቀጣ።
ቆማ ነው
አዎ ግድ ነው። ይሄ ትእዛዛችን። በቃ ተመልካቾች ይኸው እየቀጣ ነው። በቃ ተሳክቷል። 100,000 like አድርጉ። 100,000 like። እሺ ሰምታችኋል። ለማንኛውም ፕሮግራማችን የሚመስል ነበረ። ስለተከታተላችሁ እጅግ ከልብ እናመሰግናለን። ኢንሻአላህ
ያው አንድ ሽማግሌ ካሜራማን አለ። ቆይ እኔ ልቀየርለትና እስኪ እዛ ጋር ሁኑና ሽማግሌው ደግሞ እኛ ለጥቆ ያለ ሽማግሌ አለ። እስኪ እሱም ንግግር ያድርግ። Mic ስጠውና
በቃ ኢንሻአላህ እንግዲህ ቪዲዮዎቻችን like
Mic ስጠውና እስኪ ንግግር ያድርግ።
Comment ላይ አስቀምጡ። ወደ እሱ ልምራችሁና ፕሮግራም በዚህ እንቋጫለን። በሌላ ፕሮግራም ደግሞ ጀማልና ሀዊ ያው ይመጣሉ ኢንሻአላህ። ያው በቀጣይ ይመጣሉ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማል ቲዩብ ተከታታዮች እንዴት ናችሁ?